ሰላም አለይኩም ወራህመቱላሂ ወበረካቱ። ፉአድ በሽር እባላለሁ። ነሺዳ ዓለም ውስጥ ያለው ሰው ነኝ። ከነሺዳ ዓለም ጋር ያለኝ ትውውቅ ከቁርአን ቤት ከመድረሳ ይጀምራል። ከልጅነት ያኔ እንደ ማንኛውም ልጅ ነሺዳ በጋራ ሲባልል ነበር። ከዛ በኋላ እያደገ እያደገ ያ ስሜት ውስጤ ያው art ነክ ነገር ስለነበረ ወደዛ ይሳብ ነበር። ግን ነሺዳ አወጣለሁ ምናምን የሚል ስሜት በልጅነቴ አልነበረኝም። ኋላ ላይ ካደግኩኝ በኋላ ወጣት ስሆን ነው ወደዛ የሄድኩት ማለት ነው። ተሰጥኦ እንዳለኝ የተረዳሁት ቁርአን ቤት ምናልባት ይመስለኛል። ቁርአን ቤት ቁርአን ስቀራ በራሴ ወይ ቁርአን ቀራ ነበር ማለት ቁርአን የሚዜምበት መንገድ አለ። የተለመዱ የቃሪዎች ድምጾች አሉ። እነዛን ድምጾች ማናቸውንም አላስመስልም ነበር። በራሴ መንገድ ቁርአን እቀራለሁ። አብሮ አደጎቼ ቁርአን ቤት አብረውኝ ይቀሩ የነበሩ ልጆች አንተ እንደማን ነው የምትቀራው ይሉኝ ነበር። እኔ እንደማንም አልቀራም እንደ ራሴ ነው እል ነበር። ያኔ ያምራል እኮ ታዲያ ግን ይሄ ግማ የሆነን አካል አስመስለህ ነው የሚል ግብረ መልስ ነበር በሰዓቱ። ግን አሁንም ድረስ እኔ የማውቀው ማንንም እንደማላስመስል ነው፣ እንደማልችልም ነው ማንንም ማስመሰል። ዩኒቨርሲቲ እያለን በጣም ብዙ የነሺዳው ዓለም ላይ ያለው የነሺዳ ኢንዱስትሪ በጣም የሞቀበት ዘመን ነበር። ዓለም ላይ የሚታወቁ ትልልቅ ሙንሺዶች በጣም icon ሆነው የወጡበት ዘመን አካባቢ ነበርና ከአሊ አሚን ጋር ዩኒቨርሲቲ አንድ senior ኤ ነው እንገናኝና እንዲሁ ስንገናኝ ወይ ቂርአት ቤት ስንሄድ ወይ ምናምን walk እያደረግን ዝም ብለን ይሄን ነሺዳ እስኪ በልልኝ እስኪ በልልኝ እየተባባልን አብረን መንገድ ላይ እንሄድ ነበር አስታውሳለሁ። ግን የነሺዳ የማውጣት ሀሳብ ወይ ምናምን ኖሮን አልነበረም በሰዓቱ፣ እንዲሁ ለ passion ለውስጣዊ ፍላጎት ከሚል አንጻር ነበረ። ከዩኒቨርሲቲ ከተመረቅን በኋላ ከወጣን በኋላ አንድ ቀን አንድ ኡስታዛችን ሰበሰበንና አንድ እኮ ጥሩ ድምጽ ያለው ልጅ አለ እንደናንተ፣ ለምን አብራችሁ ሆናችሁ የሆነ ነገር ዝም ብላችሁ አትፈጥሩም? Still አሁንም ወደ ህዝብ የሚወጣ ነገር እንድንሰራ አይመስለኝም። ዝም ብሎ passion ኣችን ሜዳ ላይ ከሚባክን ተሰባስበን አንድ ላይ ስሜት የመደማመጥ አይነት ነገር ነበር በሰዓቱ። ሙዓዝ ሀቢብ ተቀላቀለን። So እኔ አሊ አሚን እና ሙዓዝ ሀቢብ ሆንን። እስቲ ግጥም አምጣ ተባብለን ዜማም እንዲሁ ተፈጠረ። ከዛ አብረን የሆነ ዜማ የሚመስል ነገር ሰራን፣ ግጥሙን ይዘን ማለት ነው። አንድ ሰው ደግሞ ስንደውልለት ጥሩ እንደዛ ከሆነ እኔ ስቱዲዮ አለኝ ለምን አትመጡም አለን። እሺ ብለን ሄድን። ስቱዲዮ ምን እንደሆነ አናውቅም። ለመጀመሪያ ጊዜ ነው ያየነው። ስቱዲዮ ገባን፣ ተቀረጽን፣ ወጣን። በማግስቱ master ነው ምናምን ሲባል ያኔ ለመጀመሪያ ጊዜ ነው የምንሰማው። Master እንኩ ብሎ ሰጠን፣ ተቀበልን፣ ይዘን ሄድን። ለሚዲያዎች ሰጠናቸው። እሱ ራሱን የቻለ ups and downs ነበረው በሰዓቱ አስታውሳለሁ። ብዙም እዚህ ሀገር ላይ እንደ ወጣት የመንዙማ ትውፊት እንጂ የነበረው ነሺዳ ተብሎ ወጣት የሚሰራ በሰዓቱ አልነበረም። በቃ literally ማውራት ይቻላል በ international trend በሚሰራ ዜማ ደረጃ ለመጀመሪያ ጊዜ የሰራ ነው እኛ ነበር። ያንን ሰርተን ወጠን ለሚዲያ ስንሰጣቸው አዳመጡት፣ ጥሩ ነው አሉ። ከዛ ተለቀቀ። ረመዳን ትንሽ ቀን ነበር የቀረው። أهلا بك رمضان የሚል የረመዳን ስራ ነበር። ከዛ በአጭር ጊዜ ውስጥ ክፍለ ሀገር ምናምን ደረሰ። ከተለያየ አቅጣጫ ሁሉ ይደወልን ነበር። እዚህ ከተማ ነው ያለሁት እና ከተማው መግቢያ ላይ ያለ የሆነ ትልቅ መስጊድ ላይ በማይክራፎን ተከፍቶ ሰማሁት ድምፅህን ማሻ አላህ ምናምን ይልሃል አንዱ ደውሎ፣ ከሆነ ቦታ እንደዚህ ይልሃል። እስቲ አልተቀበለውም ውስጤ፣ እንዴ ለህዝብ ነው እንዴ ለካ የሰራሁት ለ passion ምናምን ነበር የመሰለኝ። أهلا بك رمضان የሚለው ስራ ምናልባት ዜማውን ታስታውሱት ከነበር ብዙዎች የመጀመሪያ inspiration ኣቸው ነበር። የሀገር ውስጥ ነሺዳ ይመስላቸው ነበር። ዜማውን ምናልባት ለበለላችሁ እናንተ የምታስታውሱት ይመስለኛል። ረመዳን ያ ረመዳን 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 أهلا بك رمضان رمضان رمضان። ይህንን ዜማ ብዙ ጓደኞች መጀመሪያ ረዥም ሰዓት ረመዳን ያ ረመዳን ነው የሚለው እና አረብኛ የሆነ ነሺዳ ምናምን መስሏቸው ልክ አማርኛ ሲጀምር እንዴ አማርኛ ነው እንዴ የሚል ብዙ ሰው አጋጥሞኛል። ለካ አማርኛ ነው እንደዚህ የሚሰራል እንዴ የሚል ነገር በሰዓቱ ነበር።
የዚህ ስሜት ኋላ ላይ ለሶስታችንም የኃይል ምንጭ ሆኖ አገለገለና ሌላም ስራ ለምን አንሰራም የሚል መጣ። በስምህ ተብቃቃን የሚል አንድ ሌላ ደገምንበት። ከዛ በኋላ አልበም እንስራ የሚል ሀሳብ መጣ። የመጀመሪያውን አልበማችንን ሰራን ማለት ነው። የታሉ የሚለውን አልበም ሰራን። የመጀመሪያው ስራችን የፈጠረው ስሜትና energy አልበም እንድንሰራ አስቻለን። የታሉ የሚል አልበም ሰራን ማለት ነው። እዛ ውስጥ I think 8 ወይም 9 ነሺዳዎች ነበሩት። በአዳራሽ ደረጃ ለመጀመሪያ ጊዜ ነሺዳ ብለን አስመረቅን። በጣም ደስ የሚል ነበረ። የሰው reaction ም እጅግ በጣም ለእኛ ሞራል ሆኖ ነበር። አልሐምዱሊላህ ጥሩ ጊዜ ነበር። እዛ ላይ ከነበሩት ስራዎች ያው የአልበሙ ስም የነበረው የታሉ በጣም ተወዳጁ ስራ ነው። የታሉ የሚለውን ምናልባት አንጓቹን ይህንንም ታስታውሱታላችሁ። የታሉ የታሉ ለአላህ ብለው የተዋደዱ፣ የታሉ የታሉ ረዥም ነውና መንገዱ እያለ ይሄዳል ማለት ነው። አንድ አልበም አስመረቅን። አሁንም still ጀማሪ ነን፣ ሜዳው ላይ እኛ ነን። በጣም ብዙ ፕሮግራም እንጠራለን። በቃ ሰው አዲስ ሆኖበታል። የሆነ ፕሮግራም አዳራሽ ላይ ተዘጋጅቶ ነሺዳን ማስገባት trend መሆን ጀመረ። So በጣም ብዙ አዳራሾች ላይ በአንድ ቀን ምናምን እንጠራ ነበር። እሁድ ቀን almost የኛ መሆን አቅቷት ነበር። የራሳችን quality time የምናሳልፍባት መሆኑ ቀርቶ በቃ ያው ከህዝብ ጋር መተዋወቂያ፣ ለህዝብ ወደ ህዝብ የምንሰራቸውን ስራዎች የምናቀርብበት መድረክ ሆኖ ነበረ በሰዓቱ። ይህም ጥሩ ጊዜ ነበር አልሐምዱሊላህ። ወደ ቀጣይ ደግሞ ስራ እንድናመራ አሁንም በር ከፈተልን ማለት ነው። በዚህ ሁሉ መሀል hustle ኦች አሉ። በጣም ብዙ የምንደክማቸው፣ እኛ ብቻ የምንጋፈጣቸው፣ ከኛ በፊት ሌሎች ያልተጋፈጧቸውን መንገዶች ውስጥ ገብተን ነበረ። ስቱዲዮ መቀያየር፣ አዳዲስ ባለሙያ ማግኘት ምናምን ይሄ አድማሳችንን አስፍቶልናል። ግን ደግሞ እኛ ራሳችን ገና ወጣቶች ነን። Financial security አላስተካከልንም። በህይወታችን ብዙ የተበተነብን ነገር አለ። እነዚህ ነገሮች ደግሞ ማስተካከል፣ ለእነዚህም ጊዜ መስጠት፣ work life balance ን ማስተካከልም ደግሞ ነበረብን። እነዚህ challenge ኦቻችን እንደሆኑ ሁለተኛ አልበም የመስራት ሀሳብ መጣ። ያው art ነው፣ ውስጣችን ያለ ነገር ነው፣ ስሜት ነው። ማንም assignment ብሎ ሰጥቶን የምንሰራው ነገር አይደለም። መሰራት አለበት ብለን ያመንበትን ነገር ወደፊት እንሄዳለን። ወደ ሁለተኛ አልበም የመስራት ፍላጎት ውስጥ ገባን። Art ነው። Art ደግሞ በነገራቶች አይገደብም። አገኘሁ አጣው አይባልም። ወጣት ነህ፣ energy አለ ምናምን መስራት ትፈልጋለህ። አንድ ጊዜ ቆስቆሰኸዋል። ያ ስሜት እስኪበርድልህ ድረስ መሄድ ስላለብህ በዛ መልኩ ወደ ሁለተኛው አልበም ሄድን። እንዲሁ ሁለተኛውን አልበም በቀጣዩ አመት ሰራን። እሱንም እንዲሁ አስመረቅን። ፈራሁ ይላል። በጣም በጣም ተደማጭነት ያለው ስራ ነበር። አልሐምዱሊላህ አልሐምዱሊላህ። በሰዓቱ አይደለም ኢስላማዊ ላይ ያልተነካው ሜዳ ላይ ቀርቶ በዓለማዊም ስራ በብዙ energy በብዙ ካፒታል ከሚሰሩት ስራዎች በጣም በላቀና በተሻለ መልኩ ልዩ የሆነ ክሊፕን በሰዓቱ ተሰርቶለት ነበር። አስታውሳለሁ። አዳራሽ ላይ አልበሙ ሲመረቅ የፈራሁን ክሊፕ እዛው ለህዝቡ መብራት ጠፍቶ እንዲታይ ተደርጎ ነበርና ሰው መሀል ላይ ነበር ማጨብጨብ የጀመረው ክሊፑን እያየ እያለ ማለት ነውና ልክ እንዳበቃ ደግሞ እዛው ይደገም የሚል መጣና ክሊፕ እዛው አዳራሽ ውስጥ ድጋሚ ሁሉ ታይቶ ነበር በሰዓቱ። አልሐምዱሊላህ ሁለት አልበም እኔ አሊ ሙአዝ በጋራ ሆነን ሰርተናል። አዲስ አበባ አስመረቅን። ከዛ በኋላ ድሬዳዋ አስመረቅን። ሁሉም ልዩ ነበር። የድሬዳዋውም የማይረሳ ነበር። አዳራሽ በቃ ሙልት ብሎ ምናምን ፕሮግራሙ ሲያልቅ በጀርባ በር ወጠን የጀርባውን በር ሰው ገንጥሎ ምናምን በቃ ማለት ልዩ ነበር ድባቡ፣ ስሜቱ። ኋላ ላይም ሲነግሩን የሚያለቅስ ነበር ምናምን። በተለይ ፈራው ነሺዳ ያው የሁላችንም የህይወት የዕለት ተዕለት ህይወትን የሚመለከት ስለነበረ ቅቡልነቱም የዛ ነው ያክል ነበር። ሀረር አስመረቅን ከወር በኋላ። ሀረር በጣም ደስ የሚል እና ልዩ ፕሮግራም ነበር። እንዲሁ አዳራሹ የሞላ ነበር። የሀረር ጀማዎችም እንዲሁ ፕሮግራም አዘጋጅተው ነበር። በጣም የሁለተኛው አልበም ልዩ ነበር። Already ህዝቡ ዘንድ ተቀባይነቱም እየጨመረ ስለመጣ ማለት ነው። ፈራው ላይ ለማስታወስ ያክል የአልበሙን መጠሪያ ስም ነው። የአንድ single ነሺዳም ስም ነው። ዜማውን ላስታውሳችሁና ፈራው እኔስ ፈራው ፈራው ያረብ ፈራው አንተን መገናኘት ፊትህ መቆም ፈራው እያለ ይሄዳል። ሁለተኛው አልበም እንደጨረስን ወደ ውጭም ሄደን ነበር። ውጭ ላይ ፕሮግራም ተዘጋጅቶ ወደ ዱባይ ሄደን ነበር። እዛም almost የነሺዳውን የማስመረቂያ የመዝጊያም ፕሮግራም ጭምር ነበር። አልበሙንም ጭምር ነበር ይዘን የሄድነው። በጣም ልዩ ፕሮግራም ነበር። ከዱባይ ብቻ አልነበረም፣ ከኳታርም ጭምር ሰዎች መጥተው ነበር። አዳራሽ ሞልቶ ነበር። በዱባይ የኢስላማዊ ፕሮግራም አዘጋጆች ታሪክ ራሳቸው አዘጋጆቹ በነገሩን መሰረት አዳራሽ ሞልቶ ተትረፍርፎ አያውቅም ነበር ያሉንና በቃ አዳራሹ ሞላ። ልዩ ነበረ የዛ የመጨረሻ የመዝጊያውም ፕሮግራም። ይህን ይመስላል። በሰዓቱ እንደ group እንደ አልፋቲሖን የኢንሻድ group ሁለት አልበም ሰርተን የሁለተኛ አልበም መባቻ ይህን ይመስላል። ከዛ በኋላ ሁሉም የራሱን የነሺዳ stream እና መንገድ መርጧል። ሁሉም አላህ በሰጠው ተሰጥኦ አቅንቷል ማለት ነው። እኔም እንደ አንድ ፉአድ ስለ ነሺዳ ምን አምናለሁ? ነሺዳ ህይወትን የሚወክል ነገር፣ ያው እስልምና ህይወት ነው ብዬ ስለማምን ህይወትን የሚወክል ሀሳቦችን የሚተላለፍበት፣ መልካም የሆኑ ሀሳቦችን ለህብረተሰብ የምናደርስበት እንዲሁም ራሴንም ጭምር የምመክርበት ዘይቤ ነው፣ ስልት ነው ብዬ ነው የማምነው። Art ወደድንም ጠላንም በቀጥታ የሚሆን በተዘዋዋሪ ሁላችንም ያገኘናል። ምናልባት ህይወት ዘመኔ ሙሉ ብዙ ነሺዳ ብሰራ ላደርስ የምችለው የተወሰነውን ነው። በጣም ብዙ የህይወት ገጾች አሉ። እስልምና የሚወክለው ህይወትን ነው። ስለዚህ እንደ እስልምና ሰው ልጅ በህይወት ውስጥ ሲኖር የሚያጋጥሙት ደስታ፣ ሀዘን፣ ከፍታ፣ ዝቅታ እነዚህን ነገሮች የሚወክሉ ሀሳቦችን ማስተላለፍ የምፈልግበትን የማደርስበት አንድ means ነው ብዬ አምናለሁ። ይህን መንገድ ሐቁን እሰጠዋለሁ ብዬ እስካመንኩኝ ሐቁን እንደሚሰጡ የማምናቸው ሰዎች እስካሉ ድረስ መልእክቱን አስተላልፋለሁ። ከእኔ በታች ለሚመጣ ሙሉ አቅም ላለው ወጣት experience share አደርጋለሁ። ይህንን ነው ከነሺዳ ጋር በተያያዘ ልል የምችለው። ለወደፊቱ ምን አስባለሁ? የተሻሉ ጥሩ ነው ብዬ የማምነውን ስራ፣ ያመንኩበትን፣ ከውስጥ የመነጨ ነው ብዬ የማምንባቸውን ስራዎች የማመነጭበት፣ ለህዝብ ማስተዋወቅበት፣ የማደርስበት፣ ግን እስከ ዛሬ ከመጣሁበት መንገድ ደግሞ የተሻለ መሆኑን አረጋግጬ ለህዝብ የሚመጥን ስራ የማቀርብበት ነው የሚሆነው ኢንሻአላህ አላህ ከፈቀደ ማለት ነው። ነሺዳ እኔ እንደ ፉአድ እማምነው መልእክትህን የምታደርስበት መንገድ ነው። ህይወት ውስጥ ያሉ ብዙ ህይወት በአንድ ገጽ የላትም፣ በጣም ብዙ ሰፊ ገጽ አላት እና ምናልባት ህይወት ዘመኔ ሙሉ ብዙ ነሺዳ ብሰራ ላደርስ የምችለው የተወሰነውን ነው። በጣም ብዙ የህይወት ገጾች አሉ።
እስልምና የሚወክለው ህይወትን ነው። ስለዚህ እንደ እስልምና ሰው ልጅ በህይወት ውስጥ ሲኖር የሚያጋጥሙት ደስታ፣ ሀዘን፣ ከፍታ፣ ዝቅታ እነዚህን ነገሮች የሚወክሉ ሀሳቦችን ማስተላለፍ የምፈልግበትን የማደርስበት አንድ means ነው ብዬ አምናለሁ። ይህን መንገድ ሐቁን እሰጠዋለሁ ብዬ እስካመንኩኝ ሐቁን እንደሚሰጡ የማምናቸው ሰዎች እስካሉ ድረስ መልእክቱን አስተላልፋለሁ። ከእኔ በታች ለሚመጣ ሙሉ አቅም ላለው ወጣት experience share አደርጋለሁ። ይህንን ነው ከነሺዳ ጋር በተያያዘ ልል የምችለው። የራሱን የቻለ ተግዳሮቶች አሉበት። የሚያስቸግሩ የሚከብዱ part ኦች አሉ። ስቱዲዮ ጋር መግባባት፣ ያንን ስራውን ፋይናንስ ማድረግ፣ ስራውን በጥራት መሰራቱን check ማድረግ፣ እንዲሁም ራስህን ስሜትህን መቆጣጠር፣ እነዚህ በጣም ወሳኝ ነገሮች ናቸው። በአንዱ ላይ ከወደቅክ ሙሉ ስራው ላይ ውጤቱን ታየዋለህ ማለት ነው።
يا أقصى يا أقصى يا أقصى يا أقصى። የታሪክ ማህደር፣ የኢስላም ባንዲራ፣ የመስጂድ አልአቅሳ፣ የቁበት ሰኽራ፣
የኢስራእ የሚዕራጅ ታምራት ምድር ነሻ ቂብላችን የነቢያት ሀገር።
ኢብራሂም የኢስሐቅ የያዕቆብ የሙሳ የዳውድ የሃሩን የዩሱፍ የዒሳ።
ቢያረጉባት ቅድስቲቷ ስፍራ ሁሌም ያልተለያት የአንቢያ አሻራ። ያ አቅሳ ያ አቅሳ ያ አቅሳ ያ አቅሳ።
يا أقصى يا أقصى يا أقصى يا أقصى።
ምን ይል ይሆን ፋሩቅ የበደል ቀበኛ አቅሳን ለዚህ ኡማ ከፍቶ ያበረከተው? ዛሬ ወርደሽ ቢያይሽ ካወጣሽ ማማ ላይ ፍትህ ስትራቢ ርቆሽ እንደ ሰማይ።
ምን ይል ይሆን ዛሬ ገመናሽን ቢያየው የአዩቡ ጀግና ሶላህ ፈረሰኛው?
አጥንቱን የሰጠሽ ገዝፈሽ እንድትኖሪ ለኢስላም ኑር ሆነሽ ሌት እንድታበሪ። ያ አቅሳ ያ አቅሳ ያ አቅሳ ያ አቅሳ።
يا أقصى يا أقصى يا أقصى يا أقصى። አቅሳ ስትጠሪ ይሰማኛል ድምፅሽ፣ አጥሮብኝ ነው ልቤ
እግሬ ዝሏል፣ አትጥሪኝ ተይቅር፣ ሞቴን አውጃለው ሳይጫነኝ አፈር።
ዋይታሽ ግን ቅርብ ነው፣ ሰምቶሻል ጆሮዬ፣ ልቤ ቢከዳኝ ነው የራቀሽ ዱዓዬ።
ወንጀሌ ገዝፎ ነው የደረቀው ክንዴ፣ የለገመው አፌ አልወርድ ያለ እምባዬ።
يا أقصى، يا أقصى،